ለምሳሌ አሁን የአሜሪካ የገንዘብ ሚኒስትር ይህን ጉዳይ ለማሸማገል ስልጣን አለው ወይ?
አይደለም፣ ምንም ስልጣን የለውም። አሸማግሉንም ብለን አልተስማማንም። ቢሮአቸው ከሄድን በኋላ አሁንም እንደገና ግብጽ የማሸማገል ጥያቄ ሲያነሱ የማሸማገል ሳይሆን የመጀመሪያውን joint statement ብትመለከተው ምንድነው የሚለው? የአሜሪካን Treasury እና የ World Bank observer ሆነው አራቱን ስብሰባዎች እንድንጨርስ፣ አራቱ ስብሰባዎች የሚካሄዱም በሀገሮቻችን ኢትዮጵያ አዲስ አበባ ሁለት የተካሄደ፣ ከዛ በኋላ ካርቱም ተካሄደ፣ ካይሮ ተካሄደ። በዛን ወቅት እንግዲህ የእነሱን expert ኦች እየላኩ ታዛቢዎች ነበሩ፣ observer ነበሩ። የዋሽንግተን in the meantime በውጭ ጉዳይ ሚኒስትሮች ደረጃ ሶስት ሁለት ተጨማሪ ስብሰባዎች እንድናደርግ፣ የዛም ስብሰባ ፋይዳ የ political leadership መስጠትና የ political guidance እና process ኡን ምን ላይ እንደደረሰ evaluate የማድረግ እንጂ በስምምነት አሸማግሉን እናንተ verdict ስጡ የሚል ነገር አልተነጋገርም።
ስብሰባውን ረግጣችሁ ልትወጡ ነበር?
ስብሰባ ረግጦ የመውጣት እንትን ላይ አልደረስንም። እንደዛ አይደለም። ብዙ ነገር ያ progress ኡን evaluate ሲያደርጉ በውጭ ጉዳይ ሚኒስትሮች ደረጃ ሀሳቦች ይመጣሉ። እነኝህን ተስማምተንበታል፣ እነኝህ ነገሮች ደግሞ ይቀሩናል የሚል evaluation ነው የሚደረግ የነበረው። የመጨረሻው አራቱን ስብሰባዎች ካደረግን በኋላ ግን ባለ በስብሰባው ቦታ አሜሪካኖቹ idea facilitate የማድረግ ነገር ይጀምራሉ። Okay፣ progress እስካደረግን ድረስ ብዙ issue አልነበረም ለኛ። ነገር ግን ተስማምተንበት እናንተ facilitator ወይንም ደግሞ mediator ትሆናላችሁ ብለን እንትን አላለም። በ statement ኣችን ራሱ ይህንን process ከጨረስን በኋላ ጉዳዩ ካልተፈታ DOP፣ Declaration of Principle የምንለው document መሪዎች በ2015 በፈረንጆች የፈረሙት አለ። እሱን invoke እናደርጋለን። Invoke ማለት ወይ mediator እንመርጣለን ወይም facilitator እንመርጣለን ወይም ደግሞ ለመሪዎቻችን ሪፖርቱን አቅርበን እነሱ እንዲወስኑበት እናደርጋለን የሚል ነው ያለን እና በሱ ደረጃ ስምምነት አለን። በእያንዳንዱ point ላይ ከዛች observer ከምትለው ለማምለጥ የሚደረግ ስራ ነበር። በየጊዜው ግን ያን control እያደረግን observer ናቸው እያለ remind እያደረግን የሄድንበት ሁኔታ ነው።
አሁን ከዛ በኋላ እንግዲህ የአረብ ሊግ ራሱ ከግብጽ ጋር በመወገን ውሳኔ ሁሉ አስተላልፏል።
አዎ፣ እንግዲህ ከዚህ ከ latest አሁን ባለፈው ሳምንት ካለው event ቀደም ብሎ ሁለትና ሶስት important ነገሮች አሉ።
ይሄ
አንደኛው በዋሽንግተን በሄድንበት ወቅት በተለይ January መጨረሻ ላይ የነበረው ስብሰባ ላይ serious ነገር ነበር። በጣም አስቸጋሪ ነገር ነበር።
ምንድን ነው?
ከ document ኦቻችን ውስጥ document ኡ እንግዲህ ብዙ የ technical ጉዳዮች አሉት። ግድቡ እንዴት ይሞላል፣ ግድቡ ከተሞላ በኋላ ደግሞ እንዴት operate ያደርጋል በየአመቱ፣ ከዛ በኋላ የዝናብ እጥረት በኢትዮጵያ ሃይላንድ ላይ ኖሮ የፍሰቱ መጠን ቢያንስ እንዴት ተደርጎ ደግሞ ድርቅ ቢከሰት እዛ reservoir ውስጥ ያለው ውሃ እንዴት ኃይል ያመነጫል፣ እንዴት አድርጎ የታችኞቹ ነገሮች ይደግፋል የሚል ጉዳዮች አሉት።
ድርቅ ቢከሰት ነው
እዛ ላይ ይሄንን ሁሉ የያዘና እንደገና የህግ ማዕቀፍ፣ ይህን ስምምነት ስትፈራረም ሌሎች የሚታዩ የህግ ጉዳዮች አሉ። እነሱን ያካተተ document መዘጋጀት አለበት። ወደፊት ኦፕሬሽን ላይ ባንስማማ ይህን ችግር የምንፈታበት መንገድ መኖር አለበት። ያንን ሁሉ የሚይዝ document ነው የምትፈራረመው እንጂ ድርቅ ቢመጣ ብለህ የድርቁን መፍትሄ አስቀድመህ ኢትዮጵያ ፈርሚ፣ ግብጽ ፈርሚ፣ ሱዳን ፈርሚ የሚል አቋም በመጀመሪያው ላይ ሲመጣ ግብጽ ቶሎ ብላ እኔ እፈርማለሁ አለች። ሱዳን እመለከተዋለሁ፣ ኢትዮጵያ አልፈርምም፣ እንዲህ አይነት ፊርማ ሊኖር አይችልም ነው። እዛ ጋር ነው እንግዲህ ልዩነት የመጣ።
ትልቁ ጠቤ ነው።
አዎ፣ ሲጀመር annex ነው ይሄ እንጂ ዋና document አይደለም። ይህንን document ደግሞ ስንመለከተው ውስጡ ችግር አለው። ቁጥሮቹ መስተካከል አለባቸው። የኢትዮጵያን commitment፣ ኢትዮጵያ የምትጠየቅበት አላግባብ የምትጠየቅበት ነገር ሊመጣ አይችልም። ውስጡ document ውስጥ ሊኖር አይገባውም።
እንደገና አዳዲስ ቁጥሮች ስላሉበት ያንን ሞዴል አድርገን በደንብ በኮምፒውተር ላይ ቁጭ ብለን implication ኑ ወይም ደግሞ ምን አይነት ተጽዕኖ ያሳድራል የሚለውን አይተን በደንብ analyze አድርገን የሚስተካከለውን አስተካክለን ይሄ የጋራችን document አድርገን ነው የምንፈርመው እንጂ ይህን አንፈርምም ነው። ሁለተኛ በ process ም ትክክል አይደለም። ምንድን piecemeal አንድ ነገር ብቻ ወስዶ ይህንን ፈርሙ ማለት፣ ስለዚህ አንፈርምም።
ትልቁ ጠቤ ነው።
ትልቁ ጠባይ ነው። በሱ ተነሳን። በእርግጥም ደግሞ document ኡን ስንመለከተው ተመልሰን በጣም ብዙ አስቸጋሪ ነገሮች አሉት። ምን ያደርጋል? ግድቡን ስትሞላ ላይ ሳትደርስ፣ ሙሌቱን ሳትጨርስ መሀል ላይ ድርቁ ቢከሰት እንደገና ካጠራቀምከው ውሃ መልቀቅ አለብህ የሚሉ ነገሮች አሉ።
መልቀቅ አለብህ።
ያ ደግሞ ለእኛ ያስቸግራል። ላይ ደርሰህ ሞልተህ የሰራኸውን infrastructure test ሳታደርግ ምን ያህል ያን pressure መቋቋም ይችላል የመሳሰሉ technical ነገሮች አሉ። እነኛን ነገሮች ሳታረጋግጥ መልሰህ የምታወርደው ከሆነ ትክክል አይደለም። የእኛም share ነው። ውሃ ወደፊት የሚለቀቀው ውሃ ይቅርና ብንጠቀምበትና ቢተንም፣ ሰብል አብቅለን ወይም መስኖ ሰርተን ቢተንም የእኛም ድርሻ ስለሆነ እዛ ላይ መከራከር የለባችሁም። እንግዲህ ልዩነት ነው፣ ከፍተኛ ልዩነት።
እንደውም እዚህ ጋር ዶክተር፣ እኛ ራሳችን አሁን የምንፈርመው ውሃውን እንለቃለን፣ ለእርሻ እንጠቀምበትም፣ ምናልባት አሳ እናመርትበት ይሆናል የሚል ውሎችን እየፈረምን ነው።
አይደለም። ልንዋዋል የምንችለው ግድቧ ላይ ያለችዋን ብቻ ነው። ግድብ ውስጥ ምን ውሃ ገባ፣ ከግድቡ እንዴት ነው የሚወጣው የሚለው እንጂ እርሻማ ከግድቡ በላይ መብታችን ነው መጠቀም።
እርሻ መጠቀም ይቻላል።
ከግድቡም በታች ቦታ ካለን እንጠቀም ነበር። አሁን ግን ግድቡ ጋር reservoir ኡን ስንመለከት ልንጠቀም የምንችለው ኃይል ማመንጨት፣ ለአሳ እርባታ መጠቀም፣ ቱሪዝም መጠቀም፣ እንዲሁም አነስተኛ ጥቅሞች፣ ወደፊት ደግሞ አካባቢው ካደገና ኢንዱስትሪ ካለ ለኢንዱስትሪ ውሃ፣ ለመጠጥ ውሃ መጠቀም መብታችን ነው።
ስለዚህ መብቱ አልተገደበም።
አዎ፣ ግን እዚህ ውል ውስጥ ስለ አባይ ውሃ ክፍፍል አይደለም የምናወራው፣ ስለ ግድቡ ጋር ያለው የውሃ አሞላልና የውሃ አለቃቀቅ ሂደት እንጂ ሌላው ጉዳይማ ሌላ በጣም complex እና ብዙ ምስቅልቅል ያለው ነው።
ስለ ግድቡ ነው።
CFA ን ፈርመናል እኛ፣ በዛ ማዕቀፍ ነው የውሃ ክፍፍል የምናደርገው። ይሄ ውል ደግሞ ከግድቡ በላይ ያለውን የውሃ አጠቃቀም በምንም መልኩ የሚያመላክት መሆን የለበትም።
ግድቡና ግድቡ ብቻ ነው
የኢትዮጵያ አቋም ያ ነው። የውሃ ክፍፍል ስላልሆነ፣ ኢትዮጵያ ወደፊት ደግሞ ብዙ ልማት ስለምታካሂድና ድርሻዋን ስላልተጠቀመች ገና፣ ይሄ የውሃ ክፍፍል አይደለም፣ የወደፊት አጠቃቀምንም የ future generation ንም ሊገድብ አይገባውም የሚል article ኦች ካልገቡበት ያችን annex ኧን ብቻ አስበህ ብትፈርም በዛ ወደፊት ክርክር ውስጥ ልትገባ ልትከሰስ ነው።
እኮ። አሁን ውሉ የምንፈርም፣ ኢትዮጵያ የምትፈርመው ነገር የወደፊቱን ትውልድ ሀሳብ ካሁኑ የሚገድብ ከሆነ የሚመጣውም ትውልድ ሊጨቃጨቅ ነው።
አዎ፣ ሊጨቃጨቅ ነው። ዘለቄታዊ ያለ ሰላም አይፈጠርም። በውሃ ዙሪያ ሊፈጠር ትክክለኛው ነገር ምንድን ነው? ግድቡ ላይ ብቻ። ለእኛም ደግሞ በሀገራችን መንግስትም የተሰጠው mandate እዛች ግድቧ ላይ ብቻ ያለውን የውሃ አገባብ እንዴት ይጠራቀማል፣ እንዴት ይለቀቃል ነው እንጂ ሌላ ድርድር ውስጥ mandated ም አይደለንም። ማንም ሰው እዚህ ሀገር mandated አይደለም። የፓርላማ ወስኗል እኮ። CFA የሚባለው Comprehensive Framework Agreement ያጸደቀው በአገሮቹ በ equitable and reasonable utilization without causing significant harm የሚለው ምንድን ነው? ሁሉም የሚጠቀሙበት ተመጣጣኝ በሆነ መንገድ፣ የታችኞቹም ደግሞ ከታች ስላሉ ሁሉንም ከተጠቀም ጉዳት ስለሚደርስ ጉልህ ተጽዕኖ በማያመጣ መልኩ የመጠቀም ነው። ስለዚህ ያን ህግ እያለ እዚህ ሌላ ውል ልትፈርም አትችልም፣ ወንጀል ነው።
ስለዚህ አሁን እንግዲህ ባለመስማማት ተስማምታችሁ ተበትናችኋል።
አዎ፣ እንግዲህ ሁለተኛ የመጀመሪያው ችግር ያ ሆኖ ሳለ በሁለተኛ አሁን ካልሄድንበት ስብሰባ ደግሞ አንድ ቀደም ብሎ ባለው ላይ ሄድን። ኢትዮጵያ እዛ appendix የተባለው document ውስጥ ብዙ ጥያቄ አለን። እነኛ ጥያቄዎች ግልጽ አደረግናቸው። በዚህ በዚህ ምክንያት ይሄ document ልክ አይደለም፣ አይ ይሄ document አይከፈትም፣ ግብጽ paraph አድርጋበታለች ቸኩላ ወይም ቸኩላ ወይም አውቃው I don't know፣ ይሄ አይከፈትም ተባለ። የማትከፍቱ ከሆነ አንስማማም።
የኛ እነኚህ ግልጽ የሆኑ ጥያቄዎች አሉ። ከዛ በኋላ ደግሞ እነኚህ ያልኩ የህግ ማዕቀፎቹ አንዴ ያኛውን article፣ አንዴ conflict resolution ኑ፣ አንዴ data sharing፣ አንዴ coordination mechanism፣ ከዚህ እዛ ስንዋከብ ሁለቱም ቀን አሳለፍንና መጨረሻ እንግዲህ Treasury Secretary ው trillions of dollars የሚያስተዳድሩ ናቸው።
አዎ፣
ከኛ ጋር ቁጭ ብለው ነው ከጠዋቱ 2 ሰዓት እስከ ምሽቱ 6 7 የሚውሉት።
የሚውሉት። አዎ፣
በዚሁ ጉዳይ እኔ ከዚህ በኋላ ጊዜ የለኝም፣ agreement ጽፌ እልካለሁ አሉ። ግብፅ አሁንም እሺ ያለች፣ ሱዳንም እሺ ያለች፣ ኢትዮጵያ አውቀው ነው እሳቸው ሲጠይቁ መጀመሪያ ግብፅ ከዛ ሱዳን እኛ ጋር ይመጣሉ።
እኛ እንዴ
እኛ ያው ይሄ agreement ኡ ቀድሞ ነገር የሚጻፈው ኢትዮጵያን ተጠያቂ ለማድረግ እንጂ ከታች ውሃ ወደ ላይ አይፈስም። ምንም የሚጠየቁበት ነገር የለም። ስለዚህ ኢትዮጵያ ከሶስቱ ሀገሮች ጋር ተማክራ ያን agreement ታዘጋጃለች እንጂ ሌላ አገር ሊያዘጋጅልን አይችልም።
እዚህ ጋር ለምሳሌ በዚህ በናይል ፍሰት ላይ የኢትዮጵያ የውሃ ድርሻ ምን ያህል percent ነው?
የኢትዮጵያ የውሃ ድርሻ በጣም ትልቅ ነው። 86%፣ 77 ቢሊዮን ሜትር ኪዩብ ነው ወደ አስዋን ጋር የሚደርሰው ሄዶ።
ከኢትዮጵያ ሄዱ?
ይሄም በአባይ 49 ቢሊዮን አሁን ግድቡ የሚሰራበት በአማካይ፣ ዲንደርና ረሃድ የሚባሉ ቀጥታ ከምዕራብ አማራና ከቤንሻንጉል ጉሙዝ ቀጥታ ወደ ሱዳን የሚገቡ 3 ቢሊዮን የሚያመጡ አሉ። ከታች ባሮ እንደዚሁ 13.5 ቢሊዮን ይልካል። ተከዜ 11.2 ይልካል። ይህን ስደማምረው ወደ 77 ቢሊዮን 86% ኡን ከኢትዮጵያ ነው የሚሄደው። በመሰረቱ እንዲሁ ያው ክፋት ስላለ እንጂ ይሄን ሁሉ የሚያመነጭ ሀገር hydro power ግድብ ስለሰራ ውሃ የማይጠቀም አጠራቅሞ regulate አድርጎ የተመጣጠነ ውሃ የሚለቅ ስራን ጥያቄ ማንሳት አልነበረባቸውም። ነገር ግን ይሄ በቃ ዝም ብለው ግግም ብለው የ1959 ምናምን agreement የኢትዮጵያና ኢትዮጵያ ሁሉም የላይኛው ተፋሰስ ሀገሮች ምንም ሳያገኙ ይሄ ውሃ የግብፅና የሱዳን ነው ብለው ለሁለት ያካፈሉት እርባና የሌለው ውል ይዘው ነው የሚከራከሩት።
ያው የድሮ ህግ ውል ምናምን
Historical እኛ ደግሞ natural right አለን። እኛ እኮ ከእናንተ ውሃ ስጡን አላለም፣ የራሳችን ውሃ እንጠቀማለን።
ለዛውም ደግሞ አብረን እንጠጣ ነው።
አብረን እንጠጣ አብረን እንጠቀም ነው። ስለዚህ ይሄ በማንኛውም መመዘኛ በዚህ በ21ኛው century የሚሰራ አይነት።
እንደው አሁን ካለመግባባቱ በኋላ የአሜሪካን መንግስት መግለጫ ወጣ፣ ግርግር ተፈጠረ፣ አቧራው ተነሳ። ከዛ በኋላ የቬጋስ አንድ ሴናተር የገንዘብ ሚኒስትሩን ሲያፋጠጡ አንድ ቪዲዮ ፌስቡክ አለዎት ይታያል፣ ብዙ ላይ ትዊት ያደርግ፣ አዎ
አይቻለሁ። አዎ አያለሁ፣ በሚገባ ትዊተር አደርጋለሁ። ከ followers ብዙ አሉኝ። ያው በዛ ብዙ idea ዎችም እንወስዳለን፣ communicate እናደርጋለን።
ይልካሉ። አዎ፣ እንዲህ እንዲህ ነገሮች አሁን እሱን አስተያየት እንዴት አዩት? የገንዘብ ሚኒስትሩ ምላሽ ሰጥተዋል።
ትክክለኛ ጥያቄ ነው ያቀረቡት። Actually ሴናተሩ እዛ መድረክ ላይ ብቻ አይደለም፣ ከዛ በኋላ 40 congressmen እና women አንድ ላይ አምጥተው አነጋግረዋል፣ አስረድተዋል።
ኢትዮጵያ መብት አላት፣
ኢትዮጵያ መብት አላት። ሌሎችም ብዙ ሴኔተሮች፣ congressmen እንትን ይላሉ። ይህን ጉዳይ ተረድተውት ትክክል አለመሆኑን balance በሆነ መንገድ ሶስቱንም ሀገሮች ማየት አለብህ ብለው የገንዘብ ሚኒስትሩን እያነጋገሯቸው ነው።
እንደው
እንግዲህ የመጨረሻው ያን የመጨረሻውን 2 ቀን ውጭ ጉዳይ ሚኒስትራችንም በሌላ ስራ ምክንያት ያልተገኙበት ይሄንን agreement እልካለሁ ሲሉ አትልኩም፣ ይሄ agreement የእናንተ role አይደለም፣ እናንተ observer ናቸው። አይ observer አይደለንም፣ ከዛም ያልፋል። አይ ከአንድ ሁለት ሶስት ውይይቶቻችን ይህንን ነገር እያሳሰብን የመጣ ነው።
እናዛለን።
Mediate ማድረግ ካስፈለገ የራሱ ሂደት አለው፣ በሱ መግባት እንችላለን።
አሁን ጉዳዩ በዚህ ደረጃ ተንጠልጥሎ ነው ያለው።
ተንጠልጥሎ ነው ያለው። አሁን እኛ agreement ኣችንን አዘጋጅተናል። ከዛ ከተመለስን በኋላ agreement ኡን አንደኛ national consultation ሁሉም ባለድርሻ አካላት እዚህም ቀርቤ አሁን የምናገረው ለዚህ ነው።
አዎ ማወቅ አለበት።
ለተመልካች ማወቅ አለበት ኢትዮጵያ ሕዝብ ሙሉ በሙሉ expert ኦቻችን መክረውበት አይተው የመጨረሻው ትክክል ነው ይሄ ነገር ኢትዮጵያን ወደፊት የመጠቀም መብቷን አይገድብም፣ አሁን ያለውንም በትክክል ይይዛል።
አዎ
ስለዚህ equitable የሆነ እንትን ነው ውል ነው።
ውል ነው።
ስለዚህ ይሄንን ይዘን ነው የምንፈርመው የሚል አቋም ይዘን ነው።
የምንፈርመው። ካልሆነ ግድባችን ይሰራል፣ ውሃውም ይሞላል።
ይሞላል። እሱ እንከላከላለን።